መንፈሴ ባንተ ሐሴት ያደርጋል። ገና ሳስብህ ሲነቃቃ መንፈሴ ባንተ ሐሴት ያደርጋል። የዓይኔ ማረፊያ ነህ ጌታ፣ የሕይወቴ ሽታ፣ መኖሬን ወድጄዋለሁ ካንተ የተነሳ። ልቤ አንተን እያለ
ፍቅር ትቶብህ
የማይጠፋ እሳት ዛሬም ጨመረ፣ የማይጠፋ እሳት ዛሬም ጨመረብኝ፣ የማይጠፋ እሳት ዛሬም ጨመረብኝ። ደስታዬ ነህ
ቀኑን በሙሉ።
እጓደዳለሁ በቅዱስ ስሙ። ማር ወለላ ይጣፍጣል፣ ከንፈሩ ላይ ሞገስ ይፈሳል። ማር ወለላ ይጣፍጣል፣ ከንፈሩ ላይ
ሞገስ ይፈሳል።
የዓይኔ ማረፊያ ነህ ጌታ፣ የሕይወቴ ሽታ፣ መኖሬን ወድጄዋለሁ ካንተ የተነሳ። ልቤ አንተን እያለ ፍቅር በርትቶ የማይጠፋ እሳት ዛሬም ጨመረብኝ፣ የማይጠፋ እሳት ዛሬም ጨመረብኝ፣
የማይጠፋ እሳት
ዛሬም ጨመረብኝ።
ሃሌሉያ።
ኃያሉ ያንተ
በትሕትና
በወገብህ በገነቴ ላይ በአደባባይ በልልኝ ውዱ ጌታዬ፣ በገነቴ ላይ በአደባባይ ሰራፋልኝ ውዱ ጌታዬ፣ የዓይኔ ማረፊያ ነህ ጌታ፣ የሕይወቴ ሽታ፣ መኖሬን ወድጄዋለሁ ካንተ የተነሳ። ልቤ አንተን እያለ ፍቅር በርትቶ የማይጠፋ እሳት ዛሬም ጨመረብኝ፣ የማይጠፋ እሳት ዛሬም ጨመረብኝ፣ የማይጠፋ እሳት ዛሬም ጨመረብኝ።
ሃሌሉያ።
መዓዛህን እወደዋለሁ፣ ፍቅር ነው ልቤ ውስጥ ያለ። ሳስብህ ሲነቃቃ መንፈሴ ባንተ ሐሴት ያደርጋል። ገና ሳስብህ
ሲነቃቃ
መንፈሴ ባንተ ሐሴት ያደርጋል።
እወድሃለሁ፣ ምድር ይወቅ።
እወድሃለሁ፣ እወድሃለሁ፣
ሁሉ ምድር ይወቅ።
ኢየሱስ፣
እወድሃለሁ፣ እወድሃለሁ፣ አንተ ሁሉ ምድር ይወቅ። እወድሃለሁ፣ እወድሃለሁ፣ ምድር ይወቅ። ሃሌሉያ።
ሃሌሉያ! ጌታ የተመሰገነ ይሁን። ቅዱሳን እንዴት ሰነበታችሁ? ክብር ሁሉ ለኢየሱስ ይሁን። እግዚአብሔር አምላካችን እናመሰግናለን። እግዚአብሔር ስለሰጠን ጊዜ ጌታ ይባረክ። የተወደዳችሁ የእግዚአብሔር ቤተሰቦች እግዚአብሔር አምላካችን እናመሰግናለን። ዛሬ ደግሞ የሚገርም የእግዚአብሔርን ቃል እንማራለን። ለትንሽ ደቂቃ የእግዚአብሔርን ቃል አስተምራችኋለሁ። የጥበብ ልጆች በሚል የእግዚአብሔር ቃል አስተምራችኋለሁ። መጽሐፍ ቅዱሳችንን እናነብና እንጸልያለን። ምሳሌ ምዕራፍ 8፣ መጽሐፈ ምሳሌ ምዕራፍ 8 ቁጥር 13 የእግዚአብሔርን ቃል አነባለሁኝ። ጥበብን የሚያገኝ ሰው ምስጉን ነው፣ ማስተዋልንም ገንዘቡ የሚያደርግ። በወርቅና በብር ከመነገድ ይልቅ በእርሷ መነገድ ይሻላል። ከቀይ ዕንቁ ትከበራለች፣ የተከበረ ነገር ሁሉ አይተካከላትም። በቀኟ ረጅም ዘመን አለው፣ በግራ ባለጠግነት አለው። መንገዷ የደስታ መንገድ ነው፣ ጎዳናዋ ሁሉ ሰላም ነው። የተመረኮዟት ሁሉ ምስጉኖች ናቸው። እግዚአብሔር በጥበብ ምድርን መሰረተ፣ በማስተዋልም ሰማይን አጸና። በእውቀትም ቀላያት ተቀደዱ፣ ደመናትም ጠልን አንጠባጠቡ ይላል። እንጸልያለን። እግዚአብሔር አምላካችን ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ጌታ ሆይ፣ ደግሞ ዛሬ በዚህ ማለዳ ጌታ ሆይ እህቶችን ወንድሞችን እንድትባርክ፣ በቃልህ እንድትፈውሰን፣ እንድትነካን፣ እንድትዳስሰን፣ መንፈስህን እንድታፈስልን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ ስምህ የተባረከ ይሁን። በጌታ በኢየሱስ ስም በዚህ ቃል የታመሙ ይፈወሱ፣ የወደቁ ይነሱ፣ የተሰበሩ ይጠገኑ፣ አጋንንቶች ይመቱ። እግዚአብሔር ሆይ በጌታ በኢየሱስ ስም ዛሬ ጌታ ሆይ የቃል ኃይል እንዲነካ እንዲጎበኘን እጸልያለሁ። እናመሰግንሃለን በጌታ በኢየሱስ ስም አሜን። ሃሌሉያ። እግዚአብሔር አምላክ የተመሰገነ ይሁን። የጥበብ ልጆች በሚል ነው የእግዚአብሔርን ቃል የምንማረው ወገኖች ሆይ። ይሄ መጽሐፈ ምሳሌ እንደምናውቀው ጥበብ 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 እያለ ብዙ ክፍል ነው ስለ ጥበብ የሚናገረው እና እዚህም ቦታ ላይ ምን ይላልኝ? ጥበብን የሚያገኝ ሰው ምስጉን ነው ይላል። ምን ማለት ነው? ጥበብን ያገኘ ሰው የተመሰገነ ነው ነው የሚለው። ምን ማለት ነው? በእግዚአብሔር ዘንድ ነው፣ በሰው ዘንድ ሳይሆን ጥበብን የሚያገኝ ሰው በእግዚአብሔር ዘንድ የተመሰገነ ነው። ማስተዋልን ገንዘቡ የሚያደርግ ደግሞ ይላልኝ የተመሰገነ ነው ይላልኝ። ከዚያ በወርቅና በብር ከመነገድ ይልቅ በእርሷ መነገድ ይሻላል ይላል። ወገኖች ሆይ በብርና በወርቅ ከመነገድ ይልቅ በእርሷ መነገድ ይሻላል ይላል። ከብርም ትበልጣለች ማለት ነው። ከወርቅም ትበልጣለች ማለት ነው። ቀጥሎ ደግሞ ምን ይላል? ከቀይ ዕንቁ ትከበራለች ይላል። ቀይ ዕንቁ ወገኖች ሆይ እኛ በሀገራችን አይተናናቅም። በተለይ በጣም በሰለጠኑ አገሮች በአውሮፓ፣ በአሜሪካ፣ በተለያዩ አገሮች ቀይ ዕንቁ አሉ። ለምሳሌ አሁን በጣም ውድ ነው። ትንሽዬ ፈርጥ እንኳን ሆኖ በጣም በብዙ ውድ በሆነ ነገር ነው የሚሸጠው እና ጥበብን ያነሳና ማስተዋልን ያነሳና ከቀይ ዕንቁ ትበልጣለች። ትንሽዬ ፈርጥ ተደርጎ እንኳን ለሰው gift ሲሰጥ እንኳን ታገቢኛለሽ እንኳን ትንሽዬ ፈርጥ ተደርጎበት ሲሰጥ እንኳን ውድ ነው። በጣም surprise ነው የሚሆኑት እና ከቀይ ዕንቁ ትበልጣለች ይላልኝ። እንደገና በብርና በወርቅ ከመነገድ ይልቅ ትከበራለች ይላልኝ። ከዛ ደግሞ የተከበረ ነገር አይተካከላትም ይላል። ምንድናት ማለት ነው? ይቺ ጥበብ ምን ብትሆን ነው? እና ደግሞ ልጆች ደግሞ አሏት ይላል። የከበረ ነገር እንግዲህ ወርቅ ነው፣ ብር ነው፣ አልማዝ ነው። እንግዲህ እኛ እንኳን በዘመናችን ሰምተነው የማናውቀው ለምሳሌ ሕዝቅኤል 28 ላይ የእግዚአብሔር ቃል ሲናገር ምንድን ነው የሚለው? ስለ አጥቢያው ኮከብ ስለወደቀው ስለ ሉሲፈር ከመውደቁ በፊት ስለለበሳቸው ልብስ ሲናገር ምን ይላል? ልብስህ ይላል የከበረ ነበረ ይላል። ኢያስጴድ፣ ሰንጴር፣ ቶፓዜን፣ አልማዝ፣ መርግድ፣ ቢሪሌ ነበረ ይላል። እና እነዚህ ነገሮች ደግሞ በመጨረሻው ዘመን በአዲሱ ሰማይና አዲሱ ምድር ላይ መሰረቷ እሱ እንደሆነ የእግዚአብሔር ቃል ይናገራል ራእይ 21 ላይ። እና እነዚህ ሁሉ እንኳን አይተካከሏትም ይላል። አሁን በዘመናችን የሉም እነዚህ ነገሮች፣ ነገር ግን እነዚህ ሁሉ አይተካከሏትም ይላል። ጥበብ እነዚህ ሁሉ ቀይ እንቁ አይተካከላትም፣ ወርቅ አይተካከላትም፣ ብር አይተካከላትም፣ ኢያስጴድ፣ ሰንጴር የተባሉ ነገሮች ሁሉ አይተካከሏትም። እና ምንድነው የከበረ ነገር ሁሉ አይተካከሏትም ይላል። ታዲያ ወገኖች ሆይ ቀይ ዕንቁ ምንድን ይቺ ጥበብ ምንድናት ማለት ነው? ምን ብትሆን ነው? ማስተዋልስ ምን ብትሆን ነው? ስለዚህ አሁን መጀመሪያ ይህን ቃሉን ከመፍታት እንነሳለን። ጥበብ ምንድናት ማለት ነው? እሷን እንትንልና የእግዚአብሔር ቃል መጽሐፈ ኢዮብ ምዕራፍ 28 ቁጥር 1 እና የተወሰነውን ክፍል አነብላችኋለሁ። በእውነት ብር የሚወጣው ከየት ነው?
ወርቅስ የሚነጠርበት ስፍራ አለ ወይ? ብረት ከመሬት ስር ይወሰዳል። ብረት ከመሬት ስር ይወሰዳል። ወርቅ የሚነጠርበት ስፍራ የት ነው? መዳብም ከድንጋይ ይለቀማል። ሰው በጨለማ ፍጻሜውን ያደርጋል። የጨለማና የሞት ጥላን ድንጋይ እስከተወሰኑ ድረስ ይፈልጋል። ሰው ከሚኖርበት ርቆ መውረጃውን ይቆፍራል። ወደ ታች ወደ ስር ይቆፍራል። ከሰው እግር ተረስቶ ከሰው ርቀት እየተንጠለጠሉ ይወዛወዛሉ። ከመሬት በታች ወደ ስር ይቆፍራሉ ነው የሚለው። ከዛ እንጀራ ከምድር ውስጥ ይወጣል፣ በእሳትም እንደሚሆን ታችኛውም ይገለበጣል። ድንጋዩዋ የሰንጴር ስፍራ ነው፣ የወርቅም ድቃቅ አለው። መንገዷ ጭልፊት አያውቃትም። ከዛ በኋላ የአሞራ ዓይን አላያትም፣ የትዕቢተኞች ልጆችም አልረገጧትም። ደቦል አንበሳ አላለፈባትም። ሰው እንደ ቡላ ድንጋይ እጁን ይዘረጋል፣ ከድንጋይ ውስጥ መንዶልዶል ይቀራል። ዓይኑም ዕንቁን ሁሉ ታያለች፣ ፈሳሽም እንዳይንጠባጠብ ይገድባል፣ የተሰወረን ነገር ወደ ብርሃን ያወጣል እያለ ይህ ሁሉ ይናገርና መጨረሻ ላይ 28 ላይ ምን ይላል? የጥበብን መገኛዋን ሁሉ ነው እየተናገረ ያለው። ከመሬት ስር ከርቀት ከታችኛው ወደ ስር ከሰው ሁሉ ተረስተው ወደ ታች ቆፍረው ከስር ወጥተው ይልና ሰው መንገዷን አያውቅም ይላል። ይሄ ሁሉ ተለፍቶ ይሄ ሁሉ ከሰው ተረስተው ወደ ጨለማ ወርደው በሞት ጥላ ውስጥ ሆነው ከስር ሂደው ነገር ግን አያገኟትም። ሰው መንገዷን አያውቅም። በሕያዋን ምድር አትገኝም ይላል። በሕያዋን ምድር አትገኝም። ማናት? ጥበብ። እናስ ቀላይ በእኔ ዘንድ የለችም አለች። ቀላይ ማለት ሰማይ ማለት ነው። ጥበብ እኔ ዘንድ የለችም አለች። በሰው ዘንድም የለችም፣ መንገዷንም አያውቁም። በሕያዋን ምድር ላይም አትገኝም። ቀላይ እኔ ጋር የለችም አለች። ባህርም እኔ ዘንድ የለችም አለች። ባህርም ጨምራ በምዝምዝ ወርቅም አትገኝም። ብር ስለ እርሷ ዋጋ አይመዝንም። ብር ዋጋ የለውም። ጥበብ ማን ብትሆን ነው? ከዛስ በኦፊር ወርቅም አትገኝም፣ በከበረ መርግድና በሰንጴርም አትገኝም። ነግሬያቸዋለሁ። መርግድና ሰንጴር ሉሲፈር አጋንንት ከመውደቁ በፊት ይለብሳቸው የነበሩ ልብሶች ናቸው። አሁን ዓለማችን ላይ የሉም። መጨረሻው ዘመን አልቆ ኋላ አዲሱ ሰማይና አዲስ ምድር መሰረት ላይ አሉ እነዚህ ነገሮች። አሁን ግን የሉም። ወርቅና ብርጭቆ አይወዳደሯትም። ይሄ ደግሞ ከሰንጴርም በላይ ነው። ብርጭቆ አሁን እኛ ሰምተን አናውቅም፣ የለም። ጥበብ አሁን ስለ ጥበብ ምን አይነት እንደሆነች እየተናገረ ነው ማለት ነው። በጥሩ ወርቅም ዕቃ አትለወጥም። ስለ ዛጎልና ስለ አልማዝም አይነገርም። የጥበብ ዋጋዋ ከቀይ ዕንቁ ይልቅ ይበልጣል። ምንድናት ይቺ ጥበብ? ከቀይ ዕንቁ ትበልጣለች። የለችም ከሕያዋን ምድር፣ በሰማይ በቀላይም የለችም፣ ባህርም የለችም፣ ከሕያዋን ዓለምም የለችም። ከቀይ ዕንቁም የኢትዮጵያ ቶፓዚየንም አይተካክላትም። የኢትዮጵያ ቶፓዚየን ሲል የእኛን ሀገር ማለት አይደለም፣ የእኛም ሀገር አለችበት። ነገር ግን ይሄ በሚጻፍበት ጊዜ 127 ሀገሮችን ጠቅልሎ የሚገዛበት የነበረ ጊዜ ነው። መጽሐፈ አስቴርን ልታነቡት ትችላላችሁ። ያን ጊዜ ማለት ነው። በዚያ ጊዜ ይገኝ የነበረ ቶፓዜን ማለት ነው። በጥሩ ወርቅም አትገመትም። እንግዲያስ ጥበብ ከወዴት ትመጣለች? የማስተዋል ስፍራዋ ወዴት ነው? ከሕያዋን ምድር ዓይን ተሰውራለች፣ ከሰማይ ወፎችም ተሸሽጋለች። ጥፋትና ሞት ወሬዋን በጆሮአችን ሰምተናል ብለዋል። ጥፋትና ሞት እንግዲህ ሰዎች ሞትን ተንጠልጥለው ወደ ስር ሂደው ወደ ታች ጠልቀው ቆፍረው ከሰው ተረስተው ወደ ታች ሩቅ ቆፍረው አንዳንዶች ይሞታሉ። እንደዛ ሆነው እንኳን አላገኟትም ነው የሚለው። ሞት ግን ሞትና ጨለማ ግን ወሬዋን ሰምተናል አሉ ይለዋል። ከዛ እግዚአብሔር መንገዷን ያስተውላል። እግዚአብሔር ግን ጥበብና ማስተዋል የት እንዳሉ ያውቃል። እርሱም ስፍራዋን ያውቃል። እርሱም የምድርን ዳርቻ ይመለከታል፣ ከሰማይ በታችም ያለው ሁሉ ያያል። ለነፋስ ሚዛንን ባደረገለት ጊዜ፣ ውኆችንም በስፍራ በሰፈረ ጊዜ፣ ለዝናብም ስርዓትን ለነጎድጓድም መብረቅን መንገድን ባደረገ ጊዜ፣ በዚያን ጊዜ አያት፣ ገለጣት። ማን ነው ያገኛት? ራሱ እግዚአብሔር። ራሱ እግዚአብሔር አየና ምን አረጋት? ገለጣት፣ አዘጋጃትም፣ ደግሞ መረመራት ይላል። ይቺ ጥበብ ከዚያ ምንድን ነው ይላል? ሰውንም እነሆ እግዚአብሔርን መፍራት ጥበብ ነው፣ ከኃጢአትም መራቅ ማስተዋል ነው። አያችሁ፣ ጥበብ መጨረሻ ላይ ምን ሆና ተገኘች?
ቀላይ ላይ ያልተገኘች፣ መሬት ላይ ያልተገኘች፣ ባህር ላይ ያልተገኘች፣ በቀይ ዕንቁ ያልተገኘች፣ በከበረ ማዕድን ያልተገኘች፣ ከሕያዋን ምድር ያልተገኘች ጥበብ ምን ሆና ተገኘች ይላል? ጥበብ እግዚአብሔርን መፍራት ነው፣ ማስተዋልም ከኃጢአት መራቅ ነው ብሎ የእግዚአብሔር ቃል ይናገራል። አያችሁ፣ ጥበብ ስለዚህ ምንድን ነው ማለት ነው? ገንዘብ አይደለም፣ እውቀት አይደለም፣ ሌሎች ነገሮች አይደለም፣ luxury ነገር መኖር አይደለም። ጥበብ እግዚአብሔርን መፍራት ነው ይላል። ማስተዋልም ከኃጢአት መራቅ ነው ይላል። እና ታዲያ ዛሬ ስለ ጥበብ ስንናገር ጥበብ እግዚአብሔርን መፍራት ከሆነ ማስተዋል ደግሞ ከኃጢአት መራቅ ስለሆነ ልጆች አሏት፣ ልጆች ወልዳለች። ማንም ሰው ሲወልድ መሰሉን ነው የሚወልደው። አቤት የወለድከው ልጅ አንተን ይመስላል፣ የወለድሽው ልጅ አንቺን ይመስላል ሲሉ ራሱ ደስ ይለናል። እና ጥበብ ደግሞ ልጆች አሏት። ጥበብ ራሱ እግዚአብሔር ነው ወገኖች ሆይ፣ መጽሐፍ ቅዱስ ጥበብ በልጆቿ ጸደቀች ይላል የእግዚአብሔር ቃል። ጥበብ ራሱ እግዚአብሔር ነው። አንዳንድ ሰዎች ልክ አሁን እዚህ ላይ እንዳነበብነው ጥበብ እግዚአብሔርን መፍራት ሲሆን ማስተዋል ደግሞ ከኃጢአት መራቅ ሲሆን፣ አንዳንዶቹ እግዚአብሔርን መፍራት አላቸው፣ ማስተዋል ግን የላቸውም፣ ከኃጢአት አይርቁም። አንዳንዶቹ ከኃጢአት ይርቃሉ፣ ግን ደግሞ እግዚአብሔርን አይፈሩም። ሁለቱ ነገር ሙሉ ሆኖ ሊሆን ይገባል። እና አንዳንድ ጊዜ የወለዳችሁት ልጅ በማስተዋልም በጥበብም በእውቀትም አንተን ይመስላል፣ በእውነት አንቺን ይመስላል ሲሉን በጣም ደስ እንደሚለን ሁሉ ሁለቱን ይዞ የሚያድግ ሰው አለ። ምክንያቱም ማስተዋል ከኃጢአት መራቅ ሲሆን ጥበብ እግዚአብሔርን መፍራት ነው። እና ጥበብና ማስተዋል ምንድን ነው ይላል እግዚአብሔር ቃል? እግዚአብሔርን መፍራትና ማስተዋል ደግሞ ከኃጢአት መራቅ ነው። ታዲያ እነዚህ የወለዷቸው ልጆች አሉ። ልጆቻቸውን ነው ዛሬ የምነግራችሁ። አንደኛ እዚህ ምሳሌ ላንብብላችሁ። ምሳሌ ምዕራፍ 3 ቅድም ያነበብኩላችሁ ላይ ምዕራፍ 3 ልጆቿን ሲናገር አንደኛ ምንድን ነው ይላልኝ? ምዕራፍ 3 ቁጥር 16 በቀኟ ረጅም ዕድሜ አለ ይላል። አንደኛ ምን አለ ይላል? በቀኟ ረጅም ዕድሜ አለ ይላል። ዕድሜ ወገኖች ሆይ የጥበብ ልጅ ነው። ታውቃላችሁ መጽሐፍ ቅዱስ ኃጢአት በበዛ ቁጥር የሰው ዕድሜ እየቀነሰ እንደሄደ እግዚአብሔር ቃል ይናገራል። ለምሳሌ በመጀመሪያ ላይ የኖረው በጣም ረጅም 800 700 ዓመት እየኖሩ ያልፉ እንደነበረ የእግዚአብሔር ቃል ይናገራል ዘፍጥረት 5 ላይ ስታነቡት። ነገር ግን የእግዚአብሔር ቃል በጣም ረጅምን ዕድሜ የኖረው ማን ነው? ማቱሳላ ነው። 969 ዓመት እንደኖረ የእግዚአብሔር ቃል ይናገራል። እና ልክ ዘፍጥረት 6 ላይ የሰው ኃጢአት በበዛ ቁጥር ይላል የእግዚአብሔር ቃል፣ የሰው ኃጢአት በበዛ ቁጥር እግዚአብሔር ከዚህ በኋላ የሰው ልጅ መኖር ያለበት 120 ብቻ ነው አለ ይላል። ነገር ግን መዝሙር 91 ላይ ደግሞ ምን ይላል ሙሴ? አሁንም እንደገና የሰው ዕድሜ 70 ቢበዛ 80 ነው፣ ትርፉ ምንድን ነው አለ? ድካም ነው አለ። ወገኖቼ ወይ በእግዚአብሔር ፊት እግዚአብሔርን በመፍራት የሚኖሩ በጥበብ የሚኖሩ ከኃጢአት የሚርቁ ረጅም ዕድሜ አላቸው ይላል። ረጅም ዕድሜ ወገኖቼ ሆይ እግዚአብሔርን የሚፈሩ ሰዎች መጽሐፍ ቅዱስ እንኳን ስለ ልጆች ሲናገር ምን ይላል? ሁሉን ነገር ዘጸአት 20 ላይ ስናነብ ምን ይላል? አትስረቅ፣ አታመንዝር፣ አትግደል፣ ከእግዚአብሔር በቀር ሌላ አማልክት አይኖርህ እያለ ይዘረዝርና ስለ ልጆች ሲናገር እናትና አባትህን አክብር ዕድሜህ እንዲረዝም ይላል። ዕድሜህ እንዲረዝም ለሌሎቹ እንኳን ቦነስ አልሰጥም። ለዚህ ግን ቦነስ ይሰጣል። ምን ይላል? ዕድሜህ እንዲረዝም እናትና አባትህን አክብር ይላል። ምን ማለት ነው? እናትና አባትህን አክብር ማለት እግዚአብሔርን ፍራ ማለት ነው። እግዚአብሔርን ፍራ ማለት ነው። ስለዚህ አሁን እግዚአብሔርን በመፍራት ውስጥ ረጅም ዕድሜ አለ ወገኖቼ ሆይ ረጅም ዕድሜ አለ። ረጅም ዕድሜ ብቻ አይደለም። ቀጥሎ ምን ይላል? ረጅም ዕድሜ ብቻ፣ በግራዋ ደግሞ ባለጠግነት አለ ይላል። ወገኖቼ ሆይ ዕድሜ ብቻው ምን ያደርጋል? ውጤት ያስፈልጋል፣ success ያስፈልጋል፣ ሙላት ያስፈልጋል። አሁን የምንሮጥበት የምንለፋበት ወገኖቼ ሆይ ጥበብ ምን አላት? ረጅም ዕድሜ አላት። ሁለተኛ ረጅም ዕድሜ ብቻ ሳይሆን ክብር አላት ይላል። ባለጠግነት አላት፣ ሀብት አላት። ወገኖች ሆይ ሀብት አለ። ከጤና ጋር ሀብት እንዴት ደስ ይላል። በጣም ብዙ ሰዎች ለፍተው ደክመው ዋጋ ከፍለው ብዙ ተንከራተው አገር ቀይረው ጤናቸውን አጥተው ብዙ ነገር ገንዘብ ሲያገኙ ምን ይሆናሉ? በቃ በሽተኛ ይሆናሉ። የስኳር በሽተኛ ይሆናሉ። የደም ግፊት በሽተኛ ይሆናሉ። የሌላ ተጓዳኝ በሽተኛ ይሆናሉ። ከዛም በኋላ ገንዘብ ያገኙና ምንም ነገር እንዳይበሉ ሐኪም ያዛቸዋል። ወገኖች ሆይ 80 ዓመት 90 ዓመት ሆኖን ገንዘብ ብናገኝስ ምን ይጠቅመናል? ወገኖች ሆይ ማንኛውም success እኮ ከእድሜ ጋር ሲሆን ነው ደስ የሚለው። ማንኛውም success በ100 ዓመቴ አውሮፕላን ቢኖረኝ ምን ያደርግልኛል? በ100 ዓመቴ በ80 ዓመቴ ሁሉ ነገር ሞልቶ ቢትረፈረፍ ምን ያደርግልኛል? ወገኖቼ ሆይ ባለጠግነት ከጊዜ ጋር ባለጠግነት ከእድሜ ጋር ሲሆን እንዴት ደስ ይላል። አሁን እዚህ ላይ ምን ይላል? እግዚአብሔርን የሚፈሩ አንደኛ ረጅም ዕድሜ ረጅም ዘመን፣ እሱ ብቻ አይደለም ባለጠግነት፣ ሀብት።
የከበረ ከእግዚአብሔር ዘንድ ንጹሕ የሆነ ሀብት ይሰጣቸዋል። ሃሌሉያ! እግዚአብሔር አምላክ የተመሰገነ። ሁለተኛው ምንድን ነው? ዛሬ የምንለፋበት፣ ዛሬ መከራችንን የምናይበት መጽሐፍ ቅዱስ ሲናገር ምን ይላል? መዝሙረ ዳዊት 126 ላይ ለልጆቼ የእረፍትን እንጀራ በሰጠው ጊዜ ይላል። ለልጆቼ የእረፍትን እንጀራ በማለዳ ተኝተው አርፈው ተነስተው ከዛ በኋላ የእረፍትን እንጀራ ይሰጣቸዋል ይላል። ነገር ግን ኃጢአትን ለሚሰሩ ምን ይላል? እናንተ በሌሊት ተነስታችሁ ገስግሳችሁ ሂዳችሁ ለፍታችሁ የምትበሉት እንኳን የመከራ እንጀራ ነው ይላል። ለኃጢአተኞች ለፍታችሁ ደክማችሁ ሌሊት ተነስታችሁ እንቅልፋችሁን አጥታችሁ የምትበሉት እንጀራ የመከራ እንጀራ ነው ይላል። ለልጆቼ ግን የእረፍትን እንጀራ በሰጠው ጊዜ ይላል። እዚህ ላይ ምን ይላል? ሁለተኛ የጥበብ ልጅ ባለጠግነት አለው። እግዚአብሔር አምላክ የተመሰገነ ነው። ከእግዚአብሔር ዘንድ የሆነ ብልጽግና፣ አይምሮን ሁሉ የሚባርክ፣ አይምሮን ሁሉ የሚፈስ። ወገኖች በጣም ብዙ ሰዎች ባለጠጋዎች ናቸው፣ የምድር ባለጠጋዎች፣ የምድር ባለጠጋዎች፣ ነገር ግን ሰላም የሌላቸው፣ ያመጡበት መንገድ እንቅልፍ የሚነሳቸው፣ መከራ ያለባቸው፣ ስጋት ያለባቸው፣ ጭንቀት ያለባቸው፣ በሽታ ያለባቸው፣ የማይተኙ፣ መድኃኒት የሚወስዱ፣ እኔ እንኳን የማውቃቸው ክርስቲያን ሆነው የማይተኙ፣ ሌሊት ከጥበቃ ጋር የሚያድሩ፣ ሲያወሩ የሚያድሩ ወገኖች ሆይ ብዙ ብር ለዘራቸው ሁሉ የሚሆን ገንዘብ እያላቸው የማይተኙ አሉ። እኛ ግን መጽሐፍ ቅዱስ በጥቂቱ ምን እናደርጋለን? በልተን እንተኛለን። ሶስተኛ የጥበብ ልጅ ክብር አለው ይላል። ክብር አላት ይላል። መጽሐፈ ምሳሌ ምዕራፍ 3 ነው እያነበብኩላችኋለሁ። ምዕራፍ 3 ቁጥር 16 ነው እያነበብኩ። ሶስተኛ ክብር አለው ይላል። በእግዚአብሔር ዘንድ ክብር አለ። በእግዚአብሔር ዘንድ ሞገስ አለ። ሃሌሉያ! ክብር አለው። በሄዳችሁበት ቦታ ሁሉ እግዚአብሔር ሞገስን ይሰጣችኋል፣ ክብር ይሰጣችኋል፣ ተቀባይነት ይሰጣችኋል። ወገኖች ሆይ የተዋረዳችሁ አይደላችሁም። ያየ ሁሉ ይወዳችኋል። ልክ ቃየል ያየ ሁሉ ይገለኛል እንዳለ እናንተን ግን ያያችሁ ሁሉ ምን ያደርጋችኋል? ይወዳችኋል። ለምን ሲባል በእግዚአብሔር ዘንድ እናንተ ምን ሆናችኋል? እግዚአብሔርን በመፍራት ጥበብን ይዛችኋል። ራሱ እግዚአብሔርን ይዛችኋል። ምክንያቱም ጥበብ እግዚአብሔርን መፍራት ሲሆን ማስተዋል ደግሞ ከኃጢአት መራቅ ነው። ወገኖች ሁሉ ነገር ያለው በዚህ ውስጥ ነው። ወገኖች ሆይ አይምሰላችሁ። አራተኛ የጥበብ ልጅ መንገዷ የደስታ መንገድ ነው ይላል። ሃሌሉያ! የደስታ መንገድ፣ የፈገግታ መንገድ። እግዚአብሔር አምላክ የተመሰገነ። መንገዷ የደስታ መንገድ ነው። ደስታ አለበት። እግዚአብሔርን መፍራት ደስታ አለው። ጌታ የተመሰገነ ይሁን። ወገኖች ሆይ ዛሬ እግዚአብሔርን እያመሰገኑ፣ እግዚአብሔርን እያመለኩ፣ በእግዚአብሔር ቤት እየተመላለሱ ከደስታ የራቁ እልፍ ሰዎች ናቸው። በጣም እልፍ ሰዎች ናቸው ወገኖች ሆይ። ነገር ግን ጥበብ ያለው ሰው፣ እግዚአብሔርን የሚፈራ ሰው ግን በምን ይኖራል? በደስታ ይኖራል። ወገኖች ሆይ አይታወክም። ለዚህ ነው የእግዚአብሔር ቃል ሲናገር መዝሙረ ዳዊት 45 ቁጥር 1 ላይ አምላካችን መጠጊያችን፣ ባገኘን በታላቅ መከራ ረዳታችን፣ ስለዚህ ምድር ብትናወጥ አንፈራም፣ ተራሮች ወደ ባህር ቢወሰዱ ምን አንልም አንፈራም ይላል። ለምን? አምላካችን መጠጊያችን ኃይላችን ስለሆነ። ወገኖች ሆይ እግዚአብሔርን የሚፈሩ ጥበብ በእነርሱ ውስጥ ያሉ ሰዎች ሕይወታቸው የደስታ ሕይወት ይሆናል። ሃሌሉያ! ወገኖች ሆይ ዛሬ ከደስታ የራቁ ብዙ ናቸው። ዛሬ ከደስታ ሕይወት ወጥተው በለቅሶ፣ በሐዘን፣ በቁዘማ፣ አለመጽናናት፣ በቃ በጭንቅ ውስጥ ሆነው የተቀመጡ ብዙ ናቸው። ወገኖች በተለያየ አይነት መንገድ ደስታቸውን ያጡ እልፍ ናቸው። ነገር ግን ጥበብ ያላቸው እግዚአብሔርን የሚፈሩ ሰዎች ምን ይሆናሉ? ደስታ የነሱ ይሆናል። ያውም መንገዷ የደስታ ነው ነው የሚለው። የአንድ ቀን ደስታ እንኳን አይደለም። መንገዷ የደስታ ነው ነው የሚለው። ወገኖች መንገዳችሁ ሁሉ የደስታ ይሆናል። የአንድ ቀን አይደለም፣ የ10 ቀን አይደለም፣ የ100 ቀን አይደለም። መንገዳችሁ ሁሉ የደስታ መንገድ ይሆናል። በጌታ በኢየሱስ ስም በዚህ ቃል ባረኳችሁ። በጌታ በኢየሱስ ስም በዚህ ቃል ባርኪያችኋለሁ። በኢየሱስ ክርስቶስ ስም የተባረካችሁ ናችሁ። አምስተኛ ጎዳናዋ ሁሉ የሰላም ነው ይላል። የጥበብ ልጆች እኮ ናቸው። ጎዳናዋ ሁሉ፣ አሁን መንገድህን ነበረ እየተናገረ ያለው። አሁን ግን ጎዳና ሁሉ በሙሉ፣ life ሁሉ፣ ህይወት ሁሉ፣ መውጣት መግባቱ ሁሉ በሙሉ ምን ይሆናል ማለት ነው? የሰላም መንገድ ይሆናል ይላል። የሰላም ጎዳና ይሆንልሃል ይላል። ሃሌሉያ! ወገኖች ሆይ በጌታ በኢየሱስ ክርስቶስም ሰው ለፍቶ አንድ ነገር ነው የሚያገኘው። ተምሮ ተምሮ ሰርቶ ገንዘብ ነው የሚያገኘው። ወገኖች ሆይ success ን አያገኝም። ለፍቶ የሆነ አንድ ነገር ነው የሚያገኘው። የሆነ ነገር ሰርቶ አንድ ነገር ነው የሚያገኘው። የሆነ ነገር ሰርቶ አንድ ነገር ነው። አንድ ነገር ሰርቶ አንድ ነገር ሆኖ ብዙ ነገር ሊያገኝ አይችልም። ነገር ግን ጥበብ ያለው ሰው፣ እግዚአብሔርን የሚፈራ ሰው፣ የጥበብ ልጆች ግን አንደኛ ረጅም ዕድሜ፣ ሁለተኛ በግራ ባለጠግነት፣ በቀኝ ደግሞ ክብር፣ ሌላው ደግሞ የደስታ መንገድ፣ ጎዳናዋ ሁሉ የሰላም። ወገኖች ሆይ ምን አይነት የሚገርም ነገር እኮ ነው! በአንድ ነገር፣ በአንድ ነገር እኮ ነው። ወገኖች የእግዚአብሔር ቃል ልንገራችሁ።
ሉቃስ ምዕራፍ 10 ላይ 38 ላይ ጌታ ኢየሱስ ክርስቶስ ሲናገር ምን አለ? ወደነ ማርያምና ወደነ ማርታ ቤት ሄዶ ነው እና ቤቱ የማርታ እንደሆነ የእግዚአብሔር ቃል ይናገራል። እንግድነትም የተቀመጠችው ማርታ ናት። ማርያም ጥገኛ ናት። እንግዲህ ልትጠይቅ ሄዳ ይሆናል ወይ ተጠግታ የምትኖር ሊሆን ይችላል። ነገር ግን ልክ ጌታ ኢየሱስ ክርስቶስ መምጣቱን ስታቅ መርዳት መስራት የሚገባት እኮ ብዙ ጊዜ ጥገኛ ሰው፣ ሂዶ ያደረ ሰው፣ እንግዳ የሆነ ሰው ነው ሽቁጥቁጥቁጥ የሚለው። እሷ ግን ልክ ጌታ ኢየሱስ ክርስቶስ ሲመጣ ምን አለች? ቁጭ አለች ይላል። እግሩ ላይ ቁጭ። ማርታ ብዙ ትለፋለች፣ ብዙ ትደክማለች እና በጣም ተናደደች እና መጣችና ኢየሱስ ምን አለችው? እንዴ አትነግራትም እንዴ እንድትረዳኝ አለችው። ጌታ ኢየሱስ ክርስቶስ እንዲህ አላት፣ በብዙ ነገር ትጨነቂያለሽ፣ ትታወኪያለሽ፣ የሚያስፈልገው ግን ጥቂት ወይንም አንድ ነገር ነው። ስለ ሕይወቷ ሁለንተና ነው የነገራት። ምን አላት? በብዙ ነገር እኮ ነው እየተጨነቅሽ ያለሽው፣ በብዙ ነገር እኮ ነው እየታወቅሽ። ስለዛ ምሽት አይደለም እየነገራት ያለው ጌታ ኢየሱስ። ስለዛ ምሽት ሳይሆን እየነገራት ያለው ስለ ሕይወቷ ሁለንተና ነው እየነገራት ያለው። የሕይወትሽ ሁለንተና ጭንቀት አለበት፣ ረብሻ አለበት፣ ሁከት አለበት፣ እረፍት የለሽም አላት። እረፍት የለሽም፣ እንደዛ ሆነሽም ሙሉ አይደለሽም፣ success አላደረግሽም። ነገር ግን ማርያም ግን መልካምን እድል መርጣለች፣ ከእርሷም ምን አይልባትም አይወሰድባትም አለ። ወገኖች ሆይ ተቀምጣለች፣ ምን አላት? ምንም የላትም። ነገር ግን እነዚህ ሁሉ አሏት። አሁን የዘረዘርናቸው ሁሉ አሏትኝ። በቀኟ ረጅም ዕድሜ፣ በግራዋ ባለጠግነት፣ በፊቷ ክብር፣ መንገዷ ሁሉ ደግሞ ደስታ፣ ከዛ ደግሞ ጎዳናዋ ሁሉ ደግሞ ሰላም አላት። ምክንያቱም ሁለታቸውን ቤተ ክርስቲያን አግኝተን ብንጠይቃቸው ማርያም የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ ጌታ ተናግሮኛል ትላለች። ወገኖች ከእሷ አልፋ ደስታዋ ለሌላ ሁሉ የሚፈስ ይሆናል፣ ለሌላ ሁሉ የሚፈልቅ ይሆናል። ጌታ የተመሰገነ ነው። ማርታን ብታገኟት ግን አይምሯችሁን ነው የምታዞሯችሁ፣ አይምሯችሁን ነው የምታደነዘዛችሁ። ወገኖች ዛሬም እንደዚህ አሉ፣ የሰውን አይምሮ የሚያደነዙ ስታገኟቸው መንፈሳችሁን የሚወስዱ፣ ጭንቀት የሚያመጡ፣ በሽታ አጋርተዋችሁ የሚሄዱ፣ ሽንኩርቱ፣ የቤት ኪራዩ፣ የእንትኑ የእንትኑ ብለው በቃ ብዙ ነገር እውነት ነው እንትን ብሏቸዋል። ነገር ግን ማርያም ግን ምንም ሳይኖራት ቁጭ ብላ የማያልፈውን ነገር ያዘች። ወገኖች ሆይ በአንድ ነገር ሁሉን ነገር ማግኘት የሚቻለው ወገኖች ሆይ እግዚአብሔርን በመፍራት ብቻ ነው። ወገኖች ሆይ ስድስተኛ እርሷን የያዘ የሕይወት ዛፍ ናት ይላል። ስድስተኛ የጥበብ ልጅ እርሷን የያዘ የሕይወት ዛፍ ናት ይላል መጽሐፍ ቅዱስ። ስለ ሕይወትና ስለ ሞት ዛፍ የምታውቁት ነገር አለ። ዘፍጥረት 3 ላይ እግዚአብሔር ምን አለ? የሞት ዛፍ አለ፣ የሕይወት ዛፍ አለ፣ እንዳትነካ አለ፣ ተናገረ። እንዳትነካ፣ እነዚህ የሕይወት ዛፎች ናቸው፣ እነዚህ ደግሞ የሞት ዛፎች ናቸው፣ እንዳትነካ ብሎ እግዚአብሔር ተናገረ ይላል። እቺ ስድስተኛዋ የጥበብ ልጅ የሕይወት ዛፍ ናት ይላል። እርሷን የያዘ ይላል። እርሷን የያዘ ምንድን ናት? የሕይወት ዛፍ ናት። የሞት ዛፍ አይደለችም ወገኖች። የዘላለም ሕይወት እግዚአብሔርን በመፍራት ነው ወገኖች። ጌታ ኢየሱስ ክርስቶስን በመቀበል ይዳናል። ነገር ግን ወገኖች ሆይ መዳን ጌታ ኢየሱስ ክርስቶስን ተቀብለን ብንድንም ሕይወታችንን ግን ጠብቀን የማንኖር ከሆነ ወገኖች ሆይ ወደ ሲኦል መውረድ አለ። የእግዚአብሔር ቃል ደህንነት በተለያየ አይነት መንገድ እንደሚገለጥ የእግዚአብሔር ቃል ይናገራል። ደህንነታችን ያሁን ነው፣ የሚመጣ ነው፣ ወደፊት የሚገለጥ ነው። በክርስቶስ ኢየሱስ በማመን ምናችን ይድናል? ነፍሳችን መንፈሳችን ይድናል። ሰው ዳግም ሲወለድ ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ሲቀበል መንፈሱ ይድናል። መንፈሱ ይድናል። ከዛስ ነፍሱ ግን ዕለት ዕለት ነው የምትድነው። ምክንያቱም ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ መዳናችሁን ዕለት ዕለት ፈጽሙ ይላል። መዳን ዕለት ዕለት የሚፈጸም ነው። በቅድስና በመጸለይ እግዚአብሔርን በመፍራት ከቅዱሳን ጋር ህብረት በማድረግ ምን ይደረጋል? ሁልጊዜ ነፍስ እየዳነች ትሄዳለች። ምክንያቱም በነፍስ ውስጥ ምን አለ? ስሜት፣ ፈቃድ፣ እውቀት አለ። እነዚህ ምን ይላሉ? በሂደት ነው የሚድኑት። ድነናል፣ እየዳንን ነው፣ ወደፊት ደግሞ እንድናለን። ስጋችንስ መቼ ነው የሚድነው ያለን እንደሆነ የእግዚአብሔር ቃል ሮሜ 8:23 ላይ ጌታ ኢየሱስ ክርስቶስ በሚገለጥበት ጊዜ ያን ጊዜ ስጋችን ፍጹም የሆነውን ደህንነት ያገኛል ይላል የእግዚአብሔር ቃል። ስለዚህ መጽሐፍ ቅዱስ የሚናገረው ስለ ደህንነታችን ሶስት ደረጃ ነው። አሁን ድነናል። ምናችን ድኗል? መንፈሳችን ድኗል። ግን እየዳንን ነው የምንሄደው። ምናችን ይድናል? ነፍሳችን። በነፍሳችን ውስጥ ስጋን፣ በነፍሳችን ውስጥ ስሜት አለ፣ ፈቃድ አለ፣ እውቀት አለ። ወደፊት ደግሞ ጌታ ኢየሱስ ክርስቶስ በሚገለጥበት ጊዜ ምናችን ይድናል? ስጋችን ይድናል። ጌታ የተመሰገነ ነው። ስለዚህ እዚህ ላይ ምን ይላል? እርሷን የያዘ የሕይወት ዛፍ ናት ይላል። ምክንያቱም ወገኖች ሆይ እያመለኩ እያገለገሉ በእርኩሰት በጨለማ በኃጢአት ውስጥ የሚመላለሱ ክፉ ሰዎች አሉ።
እነሱ የእግዚአብሔርን መንግስት አይወርሱም። ገላትያ 5 ላይ የእግዚአብሔር ቃል ይናገራል። 22 ላይ በምናነብበት ጊዜ የሥጋ ሥራ የተገለጠ ነው፣ እርሱም ዝሙት፣ መዳራት፣ ጣዖትን ማምለክ፣ ሟርትና፣ ጥል፣ ቁጣ፣ አድመኝነት፣ ዘፋኝነት፣ ይህንን የመሳሰለ የሚያደርግ ሁሉ የእግዚአብሔርን መንግስት አይወርስም ይላል። አንደኛ ቆሮንቶስ ምዕራፍ 5ም ላይ የእግዚአብሔር ቃል ሲናገር ሴሰኛ ከሆኑ ወንድሞች እራቁ ይላል። ሴሰኛ ማለት ከሴት ጋር የሚተኛ ብቻ አይደለም፣ በገንዘብ፣ በወሬ፣ በሐሜት ሴሰኛ የሆኑ ሰዎች አሉ። ወገኖች እነዚህ የእግዚአብሔርን መንግስት አይወርሱም። ነገር ግን የሕይወትን ዛፍ የያዙ ምን ይላሉ ይላል፣ የእግዚአብሔርን መንግስት ይወርሳሉ። እርሷን የያዙ ይላል። ወገኖች ኢየሱስ ክርስቶስን የሕይወቴ አዳኝ አድርጌ ከተቀበልኩ በኋላ ሕይወትን እየጠበቅኩኝ በየቀኑ፣ ለዚህ ነው የእግዚአብሔር ቃል ሲናገር ጌታ ኢየሱስ ክርስቶስ ምን ሰዓት እንደሚመጣ አይታወቅምና እንደ ሌባ ድንገት ይመጣልና ተዘጋጅታችሁ ጠብቁ ይላል የእግዚአብሔር ቃል። ድንገት ድንገት ነው የሚመጣው ጌታ ኢየሱስ ክርስቶስ። ምክንያቱም የእግዚአብሔር ቃል ማቴዎስ 25 ላይ ሲናገር ምንድን ነው የሚለው? እነዛ 10ሩ ቆነጃጅት ዘይት ይዘው የነበሩት አምስቱ ዘይት አላቸው፣ አምስቱ ዘይት አልነበራቸውም። አልተዘጋጁም ነበረ። ተዘጋጅተው አይደለም የሚጠብቁት የነበረው። ስለዚህ ጌታ ኢየሱስ ክርስቶስ ዘይት ገዝተው በሚመለሱ ጊዜ በሩ ተዘግቷል ይላል። አላወቅኳችሁም ይላል የእግዚአብሔር ቃል። ወገኖች ሆይ ጌታ ኢየሱስ ክርስቶስን ይዘን እስከ መጨረሻው ወንድማቸውን እያጋደሉ፣ እህታቸውን እያጫረሱ፣ በዘርና በብሔር እየከፋፈሉ፣ ወገኖች ሆይ አንዳንድ ቦታ እኮ በብሔር ካልሆነ እኮ ማገልገል አይቻልም ወገኖቼ። በብሔር ካልሆነ ወገኖቼ ሆይ ሂዶ እዛ ቦታ መካፈል አይቻልም ወገኖቼ። እንደዚህ አይነት እኛ እኮ እንኳን ብሔርና ዘር አይደለም ሴትና ወንድ የለም ይላል መጽሐፍ ቅዱስ። ባሪያ የለም ጨዋ የለም ይላል እኮ ወገኖች ሆይ። እንኳን በዘርና ከነገድ ከቋንቋ ከወገን ዋጅቶ አንድ ሕዝብ አደረገን ይላል። የኦሮሞ ሲነሳ፣ የጉራጌ ሲነሳ፣ የቤኒሻንጉል የተለያዩ ብሔሮች ሲነሳ ቀልባቸው ወደ ሰማይ የሚዘል ሰዎች አሉ። ወገኖቼ ሆይ አንተ ስለ ዘርህ አንተ ስለ ብሔር እያቀነቀንክ እኔ ስለ ብሔሬ እያቀነቀንኩ እንደዚህ እያልን መንግስተ ሰማያት ከገባን ያ መንግስተ ሰማይ የኮሚኪዎችና የኮሚዲዎች መጠራቀሚያ ነው ማለት ነው። ክርስቶስ የሞተው ለአማራ አይደለም፣ ለጉራጌ አይደለም። እግዚአብሔር አማራን የፈጠረው ጉራጌን ለማናደድ አይደለም። አንዱን የፈጠረው አንዱን ለማበሳጨት አይደለም፣ ለዘር ነው። በመሰረቱ ቋንቋ እኮ የሚያኮራ አይደለም፣ የኃጢአት ውጤት ነው። ዘፍጥረት 11ን በምናነብበት ጊዜ በእግዚአብሔር ላይ በተነሱ ጊዜ እግዚአብሔር ወረደና ቋንቋቸውን ደባለቀው ይላል። አንድ ቋንቋ ነበረ። በእግዚአብሔር ላይ ሲያምፁ ምን አደረጋቸው? በታተናቸው፣ ቋንቋቸውን ደባልቆ። እግዚአብሔር እኮ ኦሮሞ አይደለም። እግዚአብሔር እኮ ትግሬ አይደለም። እግዚአብሔር ቤንሻንጉል አይደለም። እግዚአብሔር መንፈስ ነው ወገኖች ሆይ መንፈሳዊ ልጆችን ነው የወለደው። ከመንፈስ የተወለደ መንፈስ ነው፣ ከስጋ የተወለደ ደግሞ ስጋ ነው ይላል። ወገኖች ሆይ በጌታ በኢየሱስ ክርስቶስ ስም ይህን ደህንነታችሁን ልትጠብቁት ያስፈልጋል። ወገኖች ሆይ በኢየሱስ ክርስቶስ ስም ከነገድ ከዘር በጌታ በኢየሱስ ስም ውጡ። አንድ ፓስተር እንደዚህ ብሎ አለኝ። መጥቼ ባገለግል ሲለው አንዱ ጓደኛዬ እኔ ልቀበልህ እችላለሁ፣ ጉባኤው ግን ላይቀበልህ ይችላል፣ ምክንያቱም ከቋንቋቸው ውጭ መስማት አይፈልጉም አለው። ፓስተሩ ነው እንደዚህ የሚለው። እኔ ልቀበልህ ልሰማህ እችላለሁ፣ ሌሎቹ ግን አይቀበሉም። ታዲያ ይሄ ህዝብ ነው መንግስተ ሰማያት የሚገባው? ገና ስለ ዘር እያቀነቀነ ያለ። ይሄ እኮ መጽሐፍ ቅዱስ ራእይ 17 ላይ በቋንቋዎችና በነገዶች ላይ ተኝታ የምታመነዝረው ጋለሞታ ይላል የእግዚአብሔር ቃል። ይሄ እኮ የግልሙትና አሰራር እኮ ነው ወገኖች ሆይ። ግልሙትና ማለት መዘሞት አይደለም፣ ማመንዘር አይደለም ወገኖች። በብሔር ላይ መጨረሻ ላይ የምትገለጠዋ ቤተክርስቲያን ይላል ራእይ 17 እና 18ን አንብቡ፣ ከኪሴ አላወጣሁትም። በመጨረሻው ዘመን የምትገለጠዋ ቤተክርስቲያን ይላል በብሔርና በቋንቋ ላይ የምትሰለጥን የምትገለሙት ቤተክርስቲያን ናት ይላል። ወገኖች ሆይ በጌታ በኢየሱስ ክርስቶስ ስም እንዲህ አይነት መንፈስ ከቤተ ክርስቲያን ላይ ከምድራችን ላይ የተሰበረ ይሁን። ከፓስተሮች ላይ፣ ከነቢያት ላይ፣ ከአገልጋዮች ላይ የተመታ ይሁን በጌታ በኢየሱስ ስም። እርሷን የያዘ የሕይወት ዛፍ ናት ይላል። ወገኖች ሆይ የሕይወት ዛፍ ማለት መጽሐፍ ቅዱስ ሲናገር ራእይ ምዕራፍ 2 ላይ ስናነብ ምን ይላልኝ? አዳምና ሔዋን ያችን የሞት ዛፍ በልተው ወጡ ይላልኝ። ነገር ግን አሁን ግን ክርስቶስ ኢየሱስ ምን አደረገን ይላል? እንደገና የሕይወት ዛፍ ሆኖ መጣና አሁን እንደገና ምን ይሆናል? ወደዚያች ወደ ሕይወት ዛፍ እንድትገቡ ተፈቅዶላችኋል ይላል። ያንን በር የተዘጋውን በር ክርስቶስ እንደገና ምን አድርጎልናል? ከፍቶልናል። ያንን በር ምን ማድረግ አለብን? መጠበቅ አለብን። መጠበቅ መያዝ አለብን ወገኖች፣ የደህንነታችንን ሕይወት መጠበቅ አለብን ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ሰባተኛው የተመረኮዛት ምስጉን ነው ይላል። የተመረኮዛት ምስጉን ነው። ክብር ሁሉ ለኢየሱስ ይሁን። የተመረኮዛት ምስጉን ነው ይላል። ጌታ የተመሰገነ። ምን ማለት ነው? የተመሰገነ ማለት ነው። በእግዚአብሔር ዘንድ የተመሰገነ። ወገኖች ሆይ፣ በእግዚአብሔር ዘንድ የማይመሰገኑ፣ በሰው ዘንድ ደግሞ የሚመሰገኑ፣ በእግዚአብሔር ዘንድ የማይመሰገኑ ደግሞ አሉ። ወገኖች ሆይ፣ እነዚህ ግን በእግዚአብሔር ዘንድ ይመሰገናሉ ይላል። በእግዚአብሔር ዘንድ ምስጉኖች ናቸው ይላል። ምስጉን ማለት የተመሰገነ ይላል። ወገኖች ሆይ፣ በእግዚአብሔር ዘንድ የተመሰገነ ነው። እነዚህ ሰባቱ የጥበብ ልጆች ናቸው። ወገኖች ሆይ፣ በሰው ዘንድ ብንመሰገን ምን ዋጋ አለው? በሰው ዘንድ ከበሬታ ቢሰጠን። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር ዘመናችንን ይባርክ። እንቀጥላለን። የጥበብ ልጆች ዛሬ ሰባት ነገር ተምረናል። ገና እንቀጥላለን። እግዚአብሔር አምላክ የተመሰገነ ይሁን። በጌታ በኢየሱስ ስም እግዚአብሔር በጥበብ ይባርካችሁ። እግዚአብሔር በሕይወት ይባርካችሁ። እግዚአብሔር በማስተዋል ይባርካችሁ። እግዚአብሔር ከነገድ፣ ከቋንቋ፣ ከወገን በጌታ በኢየሱስ ክርስቶስ ስም አንድ ሕዝብ አድርጎናልና በጌታ በኢየሱስ ክርስቶስ ስም በዚህ ቃል ዘመናችሁ የተባረከ ይሁን። በመጨረሻው ዘመን ወገኖች ሆይ፣ አንድ ላይ የምንነግሰው አንድ ቋንቋ ነው ያለው፣ አንድ ብሔር ነው ያለው፣ አንድ ሕዝብ ነው ያለው፣ አንድ ክርስቶስ ነው ያለው፣ አንድ ቤተ ክርስቲያን ነው የሚገለጠው። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ይባርካችሁ። ቋንቋችሁን ለወንጌል ተጠቀሙበት። በጌታ በኢየሱስ ስም ዘመናችሁ ይባረክ፣ ትዳራችሁ ይባረክ፣ መውጣት መግባታችሁ ይባረክ፣ አይምሯችሁ ይፈወስ፣ መንገዳችሁ ይፈወስ። በጌታ በኢየሱስ ስም ዘመናችሁ ሁሉ የተባረከ ይሁን። በጌታ በኢየሱስ ስም እኔ አሁን ዛሬ አዛለሁ። ዘመናችሁ ሁሉ የተባረከ ይሁን። መርገምት ከእናንተ ላይ የተሰበረ ይሁን። ጨለማ የተገፈፈ ይሁን። በጌታ በኢየሱስ ክርስቶስ ስም ጉልበት ያጣችሁ፣ መጸለይ ያቃታችሁ፣ በእግዚአብሔር ፊት መሆን ያቃታችሁ፣ በኢየሱስ ክርስቶስ ስም እኔ ጸልያለሁ ዛሬ ቀንበራችሁ የተሰበረ ይሁን። ቀንበራችሁ ይሰበር፣ እስራታችሁ ይፈታ፣ የነፃነት መንፈስ ያገኛችሁ። በጌታ በኢየሱስ ስም የታመማችሁ፣ ግራ የገባችሁ ሁሉ የእግዚአብሔር እጅ በጣራችሁ ትይዩ ይከፈትላችሁ። በጌታ በኢየሱስ ስም። ዕዝራ እንደዚህ አለ፣ በላዬ ላይ ባለችው በእግዚአብሔር እጅ በረታሁ እንዳለ በኢየሱስ ስም በእናንተ ጣራ ትይዩ የእግዚአብሔር እጅ ይምጣላችሁ። በኢየሱስ ስም የእግዚአብሔር እጅ ይምጣላችሁ። ሐኪም ያላያችሁ በጌታ በኢየሱስ ስም፣ ጎረቤት ዘመድ አዝማድ ያላያችሁ፣ ሰዎች ያልተረዷችሁ፣ ልጆቻችሁ ያልተረዷችሁ፣ ባሎቻችሁ ሚስቶቻችሁ ያልተረዷችሁ በጌታ በኢየሱስ ስም የእግዚአብሔር እጅ በእናንተ ላይ ይምጣ። በአካላችሁ ላይ ይምጣ። በደማችሁ ላይ ይምጣ። በሴላችሁ ላይ ይምጣ። በጌታ በኢየሱስ ክርስቶስ ስም በሽታ በጌታ በኢየሱስ ክርስቶስ ስም ስም ያለውና የሌለው በኢየሱስ ክርስቶስ ስም አሁን አዛለሁ የተሰበረ ይሁን። በኢየሱስ ስም የተሰበረ ይሁን። በናዝሬቱ በኢየሱስ ስም የተመታ ይሁን። በጌታ በኢየሱስ ስም ደግሞ ጸልያለሁ። የጉልበት መሰዊያችሁ በኢየሱስ ክርስቶስ ስምና ስልጣን በጌታ በኢየሱስ ስም የጸሎት መሰዊያችሁ የታደሰ ይሁን። በኢየሱስ ስም የጸሎት መሰዊያችሁ በኢየሱስ ስም የታደሰ ይሁን። ሰማይ ይከፈትላችሁ፣ ሰማይ ይከፈትላችሁ፣ ጠል ይንጠብጠብላችሁ። በኢየሱስ ስም ጠል ይንጠብጠብላችሁ። በኢየሱስ ስም ጠል ይንጠብጠብላችሁ። በኢየሱስ ስም ሰማይ ይከፈትላችሁ። ጉልበታችሁ በጌታ በኢየሱስ ስም ጸልያችሁ የማትጠግቡ ሁኑ። በኢየሱስ ስም ጸልያችሁ በእግዚአብሔር ፊት ሆናችሁ አንብባችሁ የማትጠግቡ ሁኑ። እግዚአብሔር ሆይ እጸልያለሁ በመንፈሴ እንጂ በኃይልና በብርታት አይደለም ብለሃልና አሁን የእግዚአብሔር መንፈስ እንዲያገኛቸው ጸልያለሁ። አሁን የጌታ መንፈስ ያገኛቸው። አሁን የጌታ መንፈስ ያገኛቸው። በኢየሱስ ስም የጌታ መንፈስ ያገኛቸው። ሃሌሉያ። እግዚአብሔር አምላክ የተመሰገነ ይሁን። ቅዱሳን እወዳችኋለሁ። ለሌላውም share አድርጉ ወገኖች ሆይ ጥበብ ያስፈልገናል። ሃሌሉያ። ደግሞ ዮሴፍ ዳውድ ብላችሁ ብትገቡ ብዙ ብዙ ትምህርቶች አሉ። ስለ መጨረሻው ዘመን ጨምሮ ብዙ ትምህርቶች አሉ። እግዚአብሔር ይባርካችሁ። ተባረኩ። ዘመናችሁ ይባረክ። ይህን ትምህርት እንቀጥላለን። ዘመናችሁ ይባረክ። ሻሎም ሻሎም።